ቤተልሔም ታፈሰ የኤልቲቪ ሾው አዘጋጅ፣ እንደምን አመሸሽ?
እንደምን አመሸህ።
እስቲ እንግዲህ ዛሬ በተለያዩ ድረገጾችና በቢቢሲ አማርኛ ፕሮግራም ላይም አንድ የተጠቀሰ ነገር አለ። ይኸውም በእናንተ show እና በብሮድካስት ባለስልጣን መካከል አንድ አለመግባባት ተፈጥሯል የሚል ነገር ነው። እስቲ ምንድን ነው በአጭሩ ብታስረጅን?
በቀጥታ ከኔ ጋር አልተገናኘም። ብሮድካስቱ ለእኔም ደብዳቤ አልጻፈልኝም፣ ጥሪም አላደረገልኝም። ኃላፊነት ቦታ ላይ ያሉት ሰዎች ነው የጠራው። ትናንትና ነው የሰማሁት እንደጠራቸው እና ሊሄዱ እንደነበረ ዛሬ። እኔ በአጋጣሚ ቢሮ አልገባውም ዛሬ። ስለዚህ ስብሰባው ላይ ሁለት ሰዎች ናቸው ኃላፊነት ቦታ ላይ ያሉ ሰዎች የሄዱት። አንደኛዋ ለቢቢሲው መግለጫውን የሰጠችው አስተዳደር ክፍል ላይ ያለችው ሰው ናት። አንደኛው ደግሞ አቶ መስፍን ይባላሉ። ሁለቱ እንደተነጋገሩ ከብሮድካስት ባለስልጣን ጋር ነው የሰማሁት፣ ከአቶ ሰለሞን ጋር ማለት ነው። ነገሩኝ የተፈጠረው ነገር።
ምንድን ነው የተፈጠረው ብለው የነገሩሽ ላንቺ?
ብሮድካስቱ እና እንደሰማሁት ማስጠንቀቂያ ለቴሌቪዥን ቻናሉ ሰጥቷቸዋል። ከዶክተሩ ጋር የነበረው ቃለ መጠይቅ በአንድ ጎን ያዘመመ
እና እንደገለጽሽልኝ እንግዲህ ባለፈው ከአብን ሊቀመንበር ከእሳቸው ጋር ባደረግሽው ቃለ መጠይቅ ላይ የተፈጠሩ ስህተቶች አሉ ነው እና እነዛን ለማረም ነው ቪዲዮውን ከዩቲዩብ ያወረድነው ነው የሚለው።
ይሰማኛል። ነው። በቀጥታ ከኔ ጋር አልተገናኘም፣ ግን ባለቆች በኩል እንደሰማሁት አስጠንቅቀዋቸዋል።
እስቲ
እኔንም ሳያማክሩ ቪዲዮ already ወርዷል። እኔ በሰማሁበት ጊዜ ላይ የተፈጠረው ነገር ይሄ ነው።
በመጀመሪያ ይህንን ቃለመጠይቅ ስትሰሩ በግል ተነሳሽነት ነው የምትሰሪ ወይስ ከ editor ኦችሽ እና ከ editorial ፖሊሲው ጋራ አንድ ላይ የተዛመደ ሆኖ ነው ፕሮግራሙ የተሰራው መጀመሪያ?
እኔ ነኝ የማዘጋጀው ማቀርበው። የሚያስማሙን ሰዎች እንመርጣለን። የአብንን ሊቀመንበር ዶክተሩን መረጥኳቸው። ችግር አልተነሳም። በእሳቸውም በኩል ችግር አልነበረም። በዶክተሩ በኩልም ፈቃደኛ ነበሩ። ስንለያይም በሰላም በደስታ ነው የተለያየ ነው እና የፕሮግራሙ ባህሪ መሆኑን ነግሬያቸው ልክ ሲያልቅ ቀረጻዬን ስጨርስ እንደመቀለድ ብለው ከጠቀስሽኝ አይነት ነገር ብለውኝ።
ፕሮግራሙ ከተላለፈ በኋላ የቀረበ official የሆነ ማስተባበያ ወይም ማረሚያ ጥያቄ ነበረ?
ወደ አየር ምንም አልነበረም። ቀረጻችንን ጨረስን። ሲወጡ እንደነገርኩ ከኔ ጋር ዶክተሩ ተቀላልደው ነው የሄዱት እና የፕሮግራሙ ባህሪ ብቻ መሆኑን ነግሬያቸው ሄድን። ከዛ በኋላም አልተደዋወልንም። ምክንያቱም ፕሮግራሙ ከመውጣቱ ጥቂት ቀደም ብሎ ከ3 ከ4 ቀን በፊት አካባቢ ማስጠንቀቂያዎች እየደረሱኝ ነበረ። ከደጋፊዎቻቸው ሊሆን ይችላል፣ ድርጅቱን ከሚወዱ ሰዎች ሊሆን ይችላል። በቀጥታ ዶክተሩ እንደዚህ አይነት ነገር ያደርጋሉ ብዬ አላስብም። ከኔ ጋር በሰላም ስለተለያየ የተፈጠረ ነገር ግን ከ3 ከ4 ቀን በፊት ፕሮግራሙ አየር ላይ ሊውል ሲል የተወሰኑ ማስፈራሪያ የሚመስሉ ማስጠንቀቂያ የሚመስሉ ፕሮግራሙ እንዳይተላለፍ ደርሰው ነበረ በስልኬ።
እንግዲህ አሁን ፕሮግራሙ ከተላለፈ በኋላ በዩቲዩብም ከተጫነ በኋላ የተለያዩ የማህበራዊ ድረገጾች ምልልሶችን ተመልክተናል። አንቺ በፕሮግራሙ ላይ ያለሽ አስተያየት ምንድን ነው?
ያው ጠንካራ ወሬዎች የሚወሩበት ፕሮግራም ነው። እሱ ከቴሌቪዥን ቻናሉ ጋርም አስማምቶኝ ነው እስካሁን የቀጠልነው። ጠንካራ ሀሳቦች የሚነሱበት፣ ሰዎች የሚሞገቱበት ፕሮግራም ነው እና ተወዳጅነትም ያለው ይመስለኛል። እንደዛ ነው የምረዳው። ሴትነትን የሚያዋርድ፣ እምነት የሚያዋርድ እና ዘርን የሚያዋርድ ዘለፋዎች ነበሩ። ግን መጥፎ አይደሉም። አዲስ ነገር እንግዳ ነገርን ሁል ጊዜ የእኛ ሰው ቶሎ ብሎ ከራሱ ጋር ለመዋሃድ ይቸገራል። ከለመደው በኋላ ደግሞ የሚወደው ስለሆነ ያን ያክል ትልቅ ነገር አላመጣብኝም። እኔ ላይ አይቼዋለሁ። ግን
ተማክራችኋል ከድርጅቱ ጋር ዩቲዩብ ቪዲዮ ከመውረዱ በፊት ለአንቺ የሞራል ወይም የሌላ ድጋፍ አድርገውልሻል?
ለእኔ አላማከሩኝም። አሁን እንደውም ኤልቲቪ እያደረገው ያለው ነገር አሁን ላይ እንግዳ ነገር ነው እያደረገ ያለው፣ ከዛሬ ከሰዓት ጀምሮ እያደረገ ያለው ነገር ለእኔ እንግዳ ነው እና እኔ አልሰማሁም። እንደነገርኩ ከብሮድካስት ጋር ያሳለፈውን ስብሰባ ነገሩኝ እና ያው አንዳንድ ነገሮችን ማስተካከል እንዳለብኝ ነገሩኝ። እኔ ደግሞ ነገ ነው ቢሮ ልገባ ያሰብኩት፣ ዛሬ ወደ ቢሮ አልገባሁም። መጀመሪያ ግን መሰረታዊ በሆነው hard talk ነው በሚለው፣ ጠንካራ ጉዳዮቹ የሚነሱበት ከነ መረጃዎቹ የሚወጡበት ነው በሚለው ላይ ተስማምተን ስለነበረ አሁን እያደረገ ያለው ነገር ለእኔ እንግዳ ነው ብዬ ነው የማስበው።
ቀጣይ ፕሮግራምሽ፣ እቅድሽ ከዚህ ሁኔታ ወጣ ብለሽ ምንድን ነው የምታስቢው?
ዛሬ የተፈጠረው ነገር በጣም ስራውን ለመስራት በጣም ከባድ አዳጋች እንደሆነ ነው እኔ የተረዳሁት ያለሁት። እና አንደኛ በደብዳቤ ማሳወቅ ነበረበት ብሮድካስት ራሱ፣ በስልክ ደውሎ እና ተገኙ ብሎ የሄደበት አካሄድ ትክክለኛ አካሄድ አይደለም። እኔ መጥራትና ማናገር ነበረበት። እኔ ገለልተኛ አድርጎኛል። አካሄዱ ለእኔ ደስ የሚለኝ አይነት አይደለም። የሚረብሽ ነው። ገና ነው፣ የሚዲያ ነፃነቱ ገና ነው በሚያስብል ደረጃ ላይ ያለው፣ ተለውጧል ለማለት አልደፍርም።
ጥሩ፣ እንግዲህ የኤልቲቪ ሾው አዘጋጅ ቤተልሔም ታፈሰ ከቃሊቲ ፕሬስ ጋር ላደረግሽው አጭር ቆይታ ከልብ እናመሰግናለን። መልካም ጊዜ ይሁንልሽ።
እሺ፣ እኔም አመሰግናለሁ። ደህና እደር። አመሰግናለሁ።